ይሄ አብይ የሚባል መንግስት ከመጣ ወይም ኢትዮጵያ ምድር ከገባ ጀምሮ ግን ማለት ነው ሀዘናችን በጣም በረከተ። በጣም በጣም። ሙሉውን ተከታተሉት። የአባት የእናት ሙሉ ጎንደር ሀዘን።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች አላችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦቼ በሙሉ እጅግ ሰላም ናችሁ? እንዴት ናችሁ? ወላሂ ሀቂቀተልን እጅግ ራሴን ያመመኝ ህሊናዬን በቃ መውለድ ምን ያደርጋል ባንወልድ ባይወለድ እርግጠኛ ነኝ የወለደና ያልወለደ ስሜቱ አንድ አይሆንም። ወላሂ ነው የምላችሁ። እኔ በጣም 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 ተሰምቶኛል። ያልተሰማው አይኖርም። እዚህ ጋር በመደፈር ህጻናቶች ያልቃሉ፣ እዚህ ጋር በመገደል ያልቃሉ። እንግዲህ ይቺ ህፃን ልጅ ሁላችንም ጎንደር ምድር ላይ አይታችኋታል። የ2 ዓመት እምቦቆቁላ ህፃን ልጅ እንዴት ጨክነው ማለት ነው፣ እንዴት ቢላዋ አንገቷ ላይ አሳረፉ። እጅ የ2 ዓመት ህፃን ልጅ ወላሂ እኔ በቃ ይሄ የአብይ ሴራ ነው። ሙሉ ለሙሉ 100% የአብይ ሴራ ነው። ለምን መሰላችሁ? መለስ ዜና በመለስ ጊዜ ማለት ነው መብት የሚባል ነገር ነበር። የሴት ልጅ ዲሞክራሲ መብት አለ። ሴት ልጅ 18 ዓመት ሳይሆናት ቤተሰብ ቢድራት ራሱ ልጅቱ ፍላጎት ከሌላት ሄዳ ትከሳለች። ፍላጎት ራሱ ቢኖራትም የተማሪ ከሆነች ከትምህርት ቤተሰብ መምህሮች እንደዚህ ከሱ ነበረ። ይሄ ግን የሰይጣን ቁራጭ 666 የሚባል ሰውዬ ማለት ነው። እሱ ከገባ ጀምሮ መታገት፣ ህፃናቶች መገደል፣ ህፃናቶች መደፈር፣ drive የሚሰሩ ወንድሞቻችን በየቦታው መገደል፣ በየቦታው እነሱ አስክሬን መጣል፣ በቃ የትኛው ግፍ ተነግሮ የትኛው በቃ ኢትዮጵያ ምድር ላይ በዚህ ሰዓት ጎርፍ እንደ ውሃ የወረደባት ናት። እና እኔ እምለው ኢትዮጵያ ምድር ላይ አንድ ነገር እንዲሰራ ለምሳሌ በሳዑዲ አረቢያ፣ እኔ ባለሁበት በሳዑዲ አረቢያ ላይ ለምሳሌ ተደዋውለው ነው አይደለ? ተደዋውለው 300 ሺህ ብሩን ተቀብለዋል። አሁን የህፃኗ ቤተሰቦች 300 ሺህ ብሩን ተቀብለዋል። 300 ሺህ ብሩን ሲቀበሉ የሚደዋወሉበት ስልክ በማን ስም ነው የወጣው? የመጀመሪያ ስራ ያ ነበር። ግን ኢትዮጵያ ላይ አንድ ምንድን ነው የሚባለው ሳፋሪ የሚባል አለ። ብቻ only በጣም ከባድ ነው። እኔ ምን ብዬ እንደምነግራችሁ አላቅም። ወላሂ ነው የምላችሁ፣ ቃላት አጥሮኛል። ይሄን በቃ የማወራውና የማላወራው ራሱ በቃ እኔ ጠፍቶብኛል። እኔ አንድ ህፃን ልጅ ምን ያውቃል? እሺ ይህቺን ህፃን ልጅ ወሰዷት፣ 2 ቀን 3 ቀን አቆያት። በአላህ አይኗ ክርትት ስትል እዛ አልቅሳ አልቅሳ ግግባ ይዟት በግግባ እንቅልፍ ስተኛ ምን መስሎ ታያቸው? በአላህ ግን ሰው ናቸው። ግን ሰው ናቸው። ገዳዮቹ ሰው ናቸው። እሺ ብሩን ወሰዱ፣ ምናልባ ይገሏት። እሺ እሷን ገደሉ፣ ምን አገኙ? ምን ረኩ? ምን ሰላም ተኙ? ውይ ያላ ውይ ወላሂ ነው የምላችሁ ማለት ነው። እኔ እንቅልፍ መተኛት አልተኛም። በቃ ያኔ በአእምሮ የተመላለሰችበት የእሷን እንትን ትውስታውን ከአእምሮ ለማስወጣት ያላደረግኩት ጥረት የለኝም። ያላደረግኩት ጥረት ማለት ነው። ይብላኝ ለእናት ለአባቷ፣ ይብላኝ ለወላጆቿ። እኛ ዛሬ ነገ 2 ቀን 3 ቀን ፍትህ ብለን ከዛ ጸጥ እንላለን። ግን ወላጆቿ ግን ማለት ነው መቼም አይረሷት። መቼም አይረሷትም። ወላጆቿ ግን ማለት ነው መቼም አይረሷትም። የህሊና ጠባሳ ናቸው። ነገ ሌላ ልጅ ብንወልድም ልጃችን ላለመታገት ምን ዋስትና አለን ይላሉ። እና እባካችሁ የኢትዮጵያ ሕዝብ በዛ ደግሞ ሰላማዊ ሰልፍ ጎንደር ላይ በወጡበት ሕዝብ ማለት ነው ድጋሚ 150 ምናምን ህዝቦችን በአብይ ወታደሮች ተገለዋል። 151 or 157። ይሄ የሚሆነው ለምንድን ነው? ህዝብ ሰላም በቃ ፍትህ ነው ያሉት፣ ፍትህ ነው። መሳሪያ ሊያዙ፣ ቦምባ ሊያዙ፣ ክላሻ ሊያዙ፣ ምንም ነገር የተጠቀሙት ነገር የለም። ለምን ፍትህ በቃ ህግ ከበር ብሎ የወጣ ህዝብ ላይ ጥይት መተኮስ ማለት ምን ማለት ነው? እስኪ ይሄንን እኔ እንደው ፍትህ አልልም። ለምን መንግስት የለንም፣ ህግ የለንም? ወይም እንደ አንድ ፊቱን ወይ እንደ የመን መንግስት አልባ ብንሆን እራሳችንን በራሳችን አስከብረን እንኖር ነበረ። አሁን ግን መንግስት አለ፣ ህግ አለ እያልን እራሳችንን እየተሸወርን ነው ያለ ነው። እዛ ጋር ግን እኔም ራሴን እጠብቃለሁ፣ ሁሉም ራሱን ይጠብቅ ነበር፣ ህግ ባይኖር መንግስት ባይኖር ማለት ነው። ይሄ ግን 666 ነው። ህፃን ሄቨን ብትደፈር ወጥቶ የእኛም ወታደሮች በሳንጃ ተደፍረዋል ያለ ጀግና ነው። ለተደፈረችው ለተጠየቀው ጥያቄ መልስ መስጠት ሲገባው ሌላ አጀንዳ፣ ሌላ ፕሮፓጋንዳ ነበር ሲያቀርብ የነበረው እና ወላሂ እጅግ የሚዘገንን ነው። ለመስማት ለጆሮ ለማየት የሚዘገንን የጎንደር ነገር። እኔ አልችልም፣ እኔ አልችልም፣ እኔ አልችልም። ወላሂ ለአዚም